የኢትዮጵያ ሙዚቃ ገበያ ጀርባ የነበረ ትልቅ ነገር ነበር፣ እኛ ያላወቅነውና በኋላ ላይ ያወቅነው ነገር። እሱ ኃይል በጣም ነው የታገለን። በጣም የተደራጁ ናቸው። የተደራጁ ጠበቆች አሏቸው፣ ነጋዴዎች ናቸው። ያው የብዙውን ሰው መብት አፍነው የያዙ ናቸው በእንቢተኝነት። ስለዚህ እነሱ ሰዎች በራሳቸው የፈጠሩት እክል ይሄ ነው የማይባል። እንግዲህ ረዥም ጊዜ ነው የለፋ ነው በዚህ ነገር፣ በጣም ከባድ ነገር ነው ያሳለፍነው እና of course ደስታ ነው የሚሰማኝ። በጣም ኢትዮጵያ ውስጥ ኢትዮጵያ ይገባታል፣ ይሄ ከዚህ የተሻለ ነገር ይገባታል ኢትዮጵያ። ይሄ የኛ ሙከራ ነው። ኢትዮጵያ በጣም ትልቅ ሀገር ናት እና በዚህ ደረጃ በኪነ ጥበቧ ሁሌ ተጎድቶ መኖሩ እኛን ህይወታችንን ነው የሚጎዳው። Of course ግን ያሳዝናል ለሀገሪቷ በአጠቃላይ እና ኢትዮጵያ ይገባታል ከዚህ የተሻለ ነገር እና of course ደስ ብሎኛል በጣም።
ዛሬ የተሰማኝ ስሜት እንግዲህ እንደ ሙሽራ ነው። ይሄ ዛሬ ለኔ actually ለኔ ብቻ ሳይሆን ለብዙ ሙዚቀኞች ዛሬ ሰርግ ቀናችን ነው። ከኔ ታሪክ አልፎ ከኔ በፊት ያሉትም አርቲስቶች በጣም ሲሰቃዩበት የነበረው፣ ሲቸገሩበት የነበረው ነገር መፍትሄ ያገኘበት፣ መልስ ያገኘበት ቀን ነው ዛሬ ማለት ነው። ስለዚህ እንደምታይ በጣም ደስተኛ ነኝ ማለት ነው።
እኔ መቼም አባቴ እኔን ወልዶኛል። አባቴን just እንደ ጓደኛ ሆኜ አላወራሁትም። አባቴ ወደዚህ ሙያ እንደመጣ የራሱ የሆነ የሚነግረው ስሜት ነበረ። እግዚአብሔር የተመሰገነ ይሁን። ጓደኞቼም ዛሬ በእኛ generation ላይ ያሉት ጓደኞቻችን እንዲተረባርበን ጉዳዩን መስመር አስይዘነው የአውታር ምንስ ዛሬ እዚህ መድረስ የኢትዮጵያ የኪነ ጥበብ ብሶት መሰማት መጀመሩ መቼም የዛሬው ቀን ለእኔ ታሪካዊ ቀን ነው። እግዚአብሔር የተመሰገነ ይሁን።
ደስ ብሎኛል በጣም ዛሬ ሁላችንም ደስ ብሎናል። ትልቅ ለሙዚቃው ኢንዱስትሪ ለኢትዮጵያ ትልቅ ለውጥ ነው። እስከ ዛሬ ያው ብዙ ጉዳቶች ነበሩ። ሙዚቀኛውም በአጠቃላይ ዘፋኙም ግጥምና ዜማ በሙዚቃ ቅንብር ሁሉም የሰራውን ያህል ተጠቃሚ ነው ለማለት አያስችልም እና ሙዚቀኞች ስንጎዳ ነበረ እና በነ ኤልያስ መልካ እና group ኡ የተመሰረተው ይህ አውታር application የሙዚቃ አድናቂው የሙዚቃ ወዳጅ ተግባር ላይ ያውለዋል ብዬ አስባለሁኝ። ሁሉም application ኑን አውርዶ የፈለገውን ሙዚቃ እየመረጠ በ single ም በአልበምም ዋጋውም እጅግ በጣም አሪፍ ነው። ከሌላው ዓለም ጋር እንቀላቀላለን ብዬ አስባለሁ።
አውታር launch በመደረጉ በጣም በጣም ደስ ብሎኛል። በተለይ ደግሞ አዲስ ለምንመጣ ለእንደኛ አይነት አርቲስቶች በጣም ምን ልበልህ ሌላ ዓለም ነው ይሄ እና ደግሞ ከሚወጡት አልበሞች መሀል ደግሞ የኔ አልበም አለ። በዚህ አጋጣሚ ሰው በጣም በጣም ደስታ ላይ ነው ያለሁት።
የኢትዮጵያ ሙዚቃ ላይ ምንድን ነው የሚጨምረው የሚለው ሁሉንም ነገር ልበልህ። ለምን ከዛሬ በፊት የነበረው ምንድን ነው? ከዛሬ በፊት የነበረው ሙዚቀኞች ለፍተው እንቅልፍ አጥተው ተግተው የሰሩት ሙዚቃ ዝም ብሎ እንደ በነፃ እንደተገኘ ነገር ሁሉም ሰው በነፃ ሲጠቀመው፣ ከነሱ ባለሙያዎቹ ውጭ ነጋዴው ሲከብርበት፣ ሀብታም ሲሆንበት፣ ሙዚቀኛው አርቲስቱ ደግሞ የግል ኑሮውን ማሻሻል አቅቶት በታመመም ጊዜ መታከሚያ አጥቶ በጣም ብዙ አርቲስቶች ሲያልፉ አይተናል ማለት ነው። እና የሚጨምረው ነገር ሙያ ዋጋውን ያገኛል። Simply እስከ ካሁን በኋላ ማንኛውም ሰው ይህን ሙያ ላይ የተሳተፈ ሰው ለሰራው ስራ ተከፋይ ይሆናል፣ የመብቱን ያገኛል ማለት ነው። ስለዚህ ይሄ እንደ አዲስ ለእኔ የምለው ምንድን ነው የሚጨምረው ሳይሆን ዛሬ የሙዚቃ ከእንደገና ውልደት ነው፣ ገና የተወለደበት ጊዜ ነው ማለት ነው። ለኢትዮጵያ ሙዚቃ ሙዚቀኞች ትልቅ የምስራች ቀን ነው ዛሬ።
በመጀመሪያ ደረጃ ኢትዮጵያ ውስጥ የሙዚቃ ኢንዱስትሪ የለም። የሙዚቃ ገበያ እንጂ ያለው እሱንም በግለሰቦች ፈቃደኝነት የተመሰረተ እንጂ ኢንዱስትሪ የሚባል ነገር የለም። ለምሳሌ ሲዲ መግዛት ብትፈልግ የት ትገዛለህ? ሙዚቃ ማውጣት ብትፈልግ የት ሄደህ ታወጣለህ? አሁን ነው ይሄ ነገር፣ ይሄ platform ኢንዱስትሪ ማድረግ ይችላል ኪነ ጥበብን በብዙ መልኩ። ለምን ተደራሽ ነው።
ቴክኖሎጂን ተመርኩዞ ነው የሚሰራው። መረጃዎች ግልጽ ናቸው። አርቲስቱ የራሱን ነገር ገብቶ መከታተል የሚችልበት access ኦች አሉት በብዙ መልኩ። ስለዚህ አርቲስቱ ሰርቶ ገንዘብ economical ራሱን በገነባ ቁጥር ነው ጥበቡ የሚያድገው። ለምን ዓለም ላይ በአሁኑ ሰዓት ቴክኖሎጂዎች በጣም ረቀው ሄደዋል። ዓለም ላይ የሚጠቀሟቸው መሳሪያዎች እና እኛ የምንጠቀማቸው መሳሪያዎች በራሱ እንኳን ተጽዕኖ አለው ሌላው ቢቀርና እዛ ደረጃ ያደርሰናል ብለን እናስባለን። እንግዲህ እዚህ መድረክ ላይ እንደገለጽኩት ጥቅምት 29 2009 ዓ.ም ስናስተዋውቅ ይሄን 7 ወር ብቻ ይፈጅብናል ብለን ነበር። ነገር ግን ከዛ በኋላ የኢትዮጵያ ሙዚቃ ገበያ ጀርባ የነበረ ትልቅ ነገር ነበር፣ እኛ ያላወቅነውና በኋላ ላይ ያወቅነው ነገር። እሱ ኃይል በጣም ነው የታገለን። በጣም የተደራጁ ናቸው። የተደራጁ ጠበቆች አሏቸው፣ ነጋዴዎች ናቸው። ያው የብዙውን ሰው መብት አፍነው የያዙ ናቸው በእንቢተኝነት። ስለዚህ እነሱ ሰዎች በራሳቸው የፈጠሩት እክል ይሄ ነው የማይባል በጣም ብዙ ድካም አድክሞናል። ያለንን ነገር በሙሉ አስጨርሶናል። በብዙ መልኩ መድረክ ላይ ተናግሬዋለሁ። ኤልያስ ጤናውን እስከሚያጣ ድረስ፣ እኛ ስራችንን ትተን እረፍት እስከምናጣ ድረስ በጣም ብዙ ነገር ላይ ተሰቃይተናል። ግን ያው እግዚአብሔር መጨረሻ ላይ እንግዲህ እኛ ብቻ ሳንሆን ሌላውም ሰው ሲደሰት ማየታችን ነው። በተለይ በእድሜያቸው ትልልቅ የሆኑት ሰዎች እነ ጋሽ ዳዊት እድሜ ልካቸውን ታግለው ታግለው አንድም ቀን ፍሬ ሳያዩ ከዚህ ዓለም ቢያልፉ ሀዘን ነው ለሀገሪቷ። ስለዚህ በቁሙ እያለ ጋሽ ዳዊት ይህንን በማሳየታችን በጣም ትልቅ ኩራት ይሰማል።
ምን አዲስ አስበናል ለሚለው፣ ሙዚቃ በዚህ ቴክኖሎጂ መሸጥ ሲጀምር እስከዛሬ ድረስ ያልነበረው፣ ለምሳሌ በድሮ አካሄድ ማን ምን ያክል ሸጠ፣ ምን ያክል አገኘ፣ ያ ሙዚቃ ተሸጦ ምን ያክል ብር ተሰራ፣ ከሰረ አልከሰረ፣ አተረፈ አላተረፈ የሚሉት መረጃዎች ድብቅ ናቸው። የሚያውቀው ነጋዴው ብቻ ነው። Still ነጋዴውም የሚያውቀው የሸጣቸውን original ሲዲዎች ብቻ ነው ማለት ነው። ግን አንድ ሲዲ ሲወጣ ከዛ ብዙ ደግሞ ኮፒዎች ይወጣሉ ማለት ነው እና still ነጋዴውም የማያውቃቸው በጣም ብዙ መረጃዎች አሉ። ይሄኛው ቴክኖሎጂ ለየት የሚያደርገው ስንት እንደተሸጠ ብቻ ሳይሆን እያንዳንዱ አርቲስት ስንት እንደሸጠ፣ የት አካባቢ በብዛት እንደሸጠ በሙሉ አለውና አውታር አንዱ ትልቁ ለውጥ የሚያመጣው ምንድነው? ለሚዲያዎች resource መሆን ነው። Resource በምንድነው? አንድ በሙዚቃ ሚዲያዎች ለምሳሌ ሙዚቃ የሚፈልጉት ግለሰቦች ጋር እየደወሉ ግለሰቦችን እያገኙ፣ አዲስ ለምሳሌ አንድ አርቲስት አዲስ ሙዚቃ ሲያወጣ እያንዳንዱ ሚዲያ ያንን ሰውዬ contact ማድረግ አለበት ያንን ሙዚቃ ለማግኘት ማለት ነው። ስለዚህ ብዙ ሙዚቃዎች በሚወጡበት ጊዜ በጣም አድካሚ ነው። አሁን አውታር መልቲ ሚዲያ አዲስ ምንም አይነት ሙዚቃ ሲመጣ ለሚዲያዎች ይሰጣል። ስለዚህ አርቲስቱም አይቸገርም። የሚወደድ ተወዳጅ ሙዚቃ እስከሰራ ሚዲያዎችም ያበረታቱታል፣ ያጫውቱታል ማለት ነው። ሁለተኛው የምንሰጠው ነገር ደግሞ data ነው። እስከዛሬ ድረስ ያልነበሩ የተሸጡት በሳምንት ማን በአንደኛ ሸጠ፣ በብዛት ማን ሸጠ፣ top 10 ምናምን የመሳሰሉት በሳምንት፣ በቀን፣ በወሮችና በአመት ተከፍሎ ይህን መረጃ እንዳለ ለሚዲያ እንሰጣለን ማለት ነው እና እያንዳንዱ የተሸጠውን data የምናውቅበት system ስለሆነ ቀላል ነው። ይሄ አንዱ የምንሰጠው ነገር ነው ማለት ነው።
አዎ፣ ይህ አሰራር አሁን ለመጀመሪያ ጊዜ ቢሆንም እየተለመደ በመጣ ቁጥር ለሙዚቃው እድገትም በጣም ከፍተኛ ነው ብዬ አስባለሁ። ጥራት ያላቸው ስራዎች ይወጣሉ ብዬ አስባለሁ። በቪዲዮ ክሊፕ ደረጃም በኦዲዮም በአጠቃላይ ሙዚቃው ያድጋል ብዬ አስባለሁ። በፊት ከነበረው፣ በፊት በዚህ ነገር ተጠቃሚ ያልነበሩ ሁሉ ወደዚህ አሰራር ሲመጡ አውታር ትልቅ ለውጥ ያመጣል ብዬ አስባለሁ እና ለሁላችንም አሪፍ ነገር ነው። እስቲ እንግዲህ አሁን ገና በሂደት እየጀመረ ነው ያለው። ቅድም እንደሰማነው አሁን ሁሉ ነገር አለቀ ማለት አይደለም። ብዙ challenge ሊኖር ይችላል። ነገር ግን ከሙዚቃው አድናቂ ማህበረሰብ ጋርና የሙዚቃ ማህበሩ አንድ ላይ ሆኖ መንግስትም እንደዛው ድጋፍ ካደረገ ለኢትዮጵያ ብሎም ለአፍሪካ ጥሩ ነገር ይመጣል ብዬ አስባለሁ። በሙዚቃው ጥሩ መልእክቶች ይተላለፉበታል እና እኛም እንግዲህ ጠንክረን እንሰራለን።
አውታር ኢንዱስትሪውን በጣም ይህ ነው በማይባል መልኩ ነው የሚያሳድገው። ብለህ እንዳልኩ ሌላ ሜዳ ነው ይሄ፣ በቃ ገባ። እስከዛሬ አልበም ሰው ጋር ማድረስ በጣም ከባድ ነገር ነው። አልበም ከመስራት የበለጠ በጣም ከባድ ነበር ደግሞ ማድረስ ሰው ጋር። ይሄ በጣም ቀላል ነገር ነው። አንደኛ በጣም ከግማሽ በላይ ዋጋው ቀንሶ አልበም ሁሉም ሰው እጅ ላይ ደረሰ ማለት ነው። በ15 ብር አንድ አልበም ሁሉም ሰው ኪስ ውስጥ አለ ማለት ነው። የሁላችንም አልበም በጣም ከዚህ የበለጠ ደስ የሚል ምንም ነገር የለም። እና ደግሞ አዳዲስ አርቲስቶችን ደግሞ እንደኛም ገና የሚመጡትንም በጣም በተለየ መልኩ focus እንዲያደርጉ ስራቸው ላይ ብቻ አሁን የእውነት ሙዚቀኛ ሙዚቃ ብቻ የሚሰራበት ጊዜ ይመጣል ብዬ አስባለሁ።
እንግዲህ ሙዚቃዎቹ ላለፉት 50 ዓመታት የተሰሩ ሙዚቃዎችን ላለፉት 3 ዓመታት በጣም ብዙ ሙዚቃዎችን ስንሰበስብ ነበር። በካሴት በሸክላ የተሰሩትና ስቱዲዮ ውስጥ ገብተው ድምጻቸውን እየታከመ ኃይል እየተሰጠው እሱን ስንሰበስብ ነበር። እያንዳንዱ ሙዚቃ ላይ ማን ግጥም ጻፈ፣ ማን ዜማውን ጻፈ፣ ማን አቀናበረው፣ ማን produce አደረገው የሚሉትን መረጃዎች ስንሰበስብ ነበር የቆየነው። ይሄን የምናደርግበት ዋናው ምክንያት ቅድም መድረኩ ላይ እንደሰማው እያንዳንዱ ሰው በሰራው ልክ ተጠቃሚ እንዲሆን እነዚህ መረጃዎች መሰብሰብ ነበረባቸው ማለት ነው። እና ትንሽ አውታር ሲደላደል ሁሉም ሙዚቃዎች እዚህ ላይ ይሆናሉ ማለት ነው። ምንም ገደብ አይኖረውም፣ አዲስም የድሮም። አሁን ግን ብዙ ጊዜ 5 ዓመት ካለፋቸው በኋላ ሙዚቃዎች ትንሽ ባለቤትነታቸው complicated፣ አብሶ ደግሞ በመጣው trend ካየው በመጣው ባህል ዝም ብሎ አንድ ነጋዴ የሸጠ ባለሙያዎችን ሳያማክል ዝም ብሎ ይቀጥላል ማለት ነው። እንደዛ ብዙ ሙዚቃዎች ተነካክተዋል። ስለዚህ አውታር ደግሞ ምንም አይነት ሙዚቃ ሲመጣ የመጀመሪያ የሚሰጠው ነገር የጥራትና የህጋዊ ነገሮችን ነው። ማን ሰራው፣ ትክክለኛው ማን ነው፣ ባለመብቱ ማን ነው። ለምን መጨረሻ ለመክፈል ባለመብቱ ማን እንደሆነ ማወቅ አለበት ማለት ነው። ስለዚህ ለጊዜው ያደረግነው ላለፉት 3፣ 4፣ 5 ዓመታት ሲሰሩ የነበሩት ባለቤትነታቸው ግልጽ የሆነ ነው። ግን ምንም ገደብ የለውም። ሁሉም ሙዚቃዎች አውታር ላይ ይኖራሉ ማለት ነው። የማንቀበለው አርቲስት የማንቀበለው ሙዚቃ አይኖርም። ከ50 ዓመት በኋላ ዞሮ ዞሮ የህዝብ ንብረት ይሆናሉ ማለት ነው። ስለዚህ እንደዛ ያልሆኑት ባለመብት ባለሙያው መብቱ ያለባቸው ስራዎች በሙሉ ወደ አውታር ይመጣሉ ማለት ነው።
ወደፊትም ይሄ ነገር ብዙን ሰው ይታደጋል፣ የብዙን ሰው የተዘጋ ቤት ይከፍታል ብለን እናስባለን። ህግን ተከትለን ስለምንሰራ አዋጁ ለምሳሌ አሁን ነው ገና የሚፈጸመው። የዛ ግን 1996 የወጣ አዋጅ ነበር። ስለዚህ አሁን እንግዲህ በቀጣይነት ጠቃሚ የሆነ ነገር ይፈጠራል ብዬ አስባለሁ፣ ለእኛም ለሀገራችን። ቴክኖሎጂ ነው፣ ላይሰራበት የሚችልበት መንገድ የለም። ምክንያቱም የተሰራው እንዲሰራ ሆኖ ስለሆነ ማለት ነው። ጊዜ ተወስዶበታል። ቀላል ስራ ቀላል እውቀት አልፈሰሰበትም እና ምናልባት አንዳንዴ የሆነ ነገር ሊያጋጥም ይችላል። እሱ error ነው። ልክ ፌስቡክ ስትጠቀም የሚያጋጥምህ error ማለት ነው። Or ቴሌግራም or ምናምን ስትጠቀም የምታገኛቸውን error ኦች ሊኖር ይችላል። ይሄ አገራችን ውስጥ የተሰራ ነው፣ የመጀመሪያ ስራ እና ትልቅ ጉልበትን የፈጀ ነገር ነው እና እንዲህ አንደኛ ብዙን ሰው እንዲያስተናግድ ተደርጎ የተሰራ ነው system ኡ ራሱ hybrid application። ስለዚህ በደንብ ይሰራል ብለን እናምናለን።
ይህን ነገር አስበው ከዛሬ እንግዲህ ብዙ ዓመታት ወደኋላ ጀምሮ ይህን process ከቴሌ ጋር ካሁን ካሁን እኛ ይሄ ነገር ሲመጣ አዳዲስ ስራዎች እንሰራለን ብለን በተስፋ እየጠበቅን እና ይህን ጉዳይ ይዘው ጠንክረው እስካሁን ድረስ ላደረሱት ኤልያስ መልካን ጨምሮ ሀይሌ ሩትስ፣ ጆኒ ራጋ፣ ሄኖክ መሀሪ ሁሉንም ማመስገን እንፈልጋለን። በሙዚቃው አድማጭ ስምና በሙዚቀኛው ማህበር ስም እጅግ በጣም አመሰግናቸዋለሁ።
አውታር እንዲሳካ በጣም ብዙ በጣም ብዙ የለፉ፣ አሁን personally ጆኒ ራጋም ሀይሌም ጓደኞቼ ናቸው personally እና አውቀዋለሁ። ስቱዲዮ ትተው ምናምን ነው እዚህ ኤልያስም ሁሉም እዚህ ያደረሱት ማለት ነው። እና በጣም በዚህ አጋጣሚ እኛንም ወክሎ ስለሆነ የታገሉት በጣም ሁሉንም ማመስገን እፈልጋለሁ። እዚህ ስላደረሱልን ደግሞ በጣም thank you, we made it ስላሉ።
የኔን ሙዚቃዎች በጣም ብዙ ሰዎች እንደሚወዷቸው አውቃለሁኝ። የኢትዮጵያ ኩራት የሆነው የኢትዮጵያ አየር መንገድም የኔን instrumental ኦች ነው አሁንም እየተጠቀመ ያለው። አባቴም ኢትዮጵያ ሀገሬ ሲል አልፏል። ኢትዮጵያ እያለ የሚዘፍን ትውልድ እንዳይጠፋ ሁሉም ኢትዮጵያዊ አውታርን ሊከተለው ይገባል። አውታር ይዞት የመጣውን አሰራር ሊከተል ይገባል። እግዚአብሔር የተመሰገነ ይሁን። ዛሬ ምንም ማለት አልችልም።
ቻል በምንጠብቅ የመጀመሪያው እንትን ላለፉት 3 ዓመታት ቅድም እንደሰማነው ስራችንን ትተን እውነት ከሙዚቃው ዓለም ወጥተን ነበር እዚህ ላይ ሙሉ ሰዓታችን ስናጠፋ የነበረው ማለት ነው። ስለዚህ አሁን ይሄ ነገር መጣ ማለት ነው። ይሄ ለሁላችንም ተስፋ የሚሰጥ ነገር ነው። ከአሁን በኋላ ያው ወደ ሙሉ ለሙሉ full time musician ወደምትለው መመለስ ግድ ነው ማለት ነው። ስለዚህ እርግጠኛ ነኝ ከ2-3 ወር ጀምሮ ብዙ ነገሮችን single ኦችንም ሆነ አልበሞችን መስማት እንጀምራለን ማለት ነው።
እንግዲህ ረዥም ጉዞ ተጉዘናል። ይኸው ዛሬ እንግዲህ የመጀመሪያው፣ ወደፊት ገና ብዙ አለ የሚመጣ፣ ግን የመጀመሪያዋ ያቺ ኤልያስ የተናገራት ሙዚቃ አስቀምጠን መሸጥ የምንችልበትን ነው የመጀመሪያው የፈለግነው ያለው እንግዲህ ዛሬ የተሳካ ይመስለናል። ያው ሁላችንም አሁን አልበማችን አዘጋጅተናል። ሁሉም ሰው ready ነው። አሁን ረጅም ጊዜ እዚህ ላይ ስንሰራ ነበር፣ ግን አብዛኛውን አልበሞቻችንን ስራ ሰርተናል። Of course ስራ ቆመን ነበር ረጅም ጊዜ፣ ግን አሁን አሁን በተለይ ልክ ስራው ወደ ጫፍ እንደሚደርስ ስናቅ እየተመለስን ስቱዲዮ አንዳንድ ነገሮችን ለመጨረስ ሞክረናል። እንግዲህ አሁን ready ይሆናል ብዬ አስባለሁ።
ማስተላለፍ የምንፈልገው መሰለህ፣ ማናቸውም ቴክኖሎጂም አካባቢ ያሉትን አሁን social media ዎች ምናምናምን ካየህ ማናቸውም ጅምሮች ለማደግ የሆነ ጊዜ ይወስዳሉ፣ የሆነ process ያልፋል ማለት ነው። እና ገና ሲፈጠር ትልቅ የሚሆን ነገር የለም። ሲፈጠር process ነው። ከሆነ ደረጃ ወደ ሆነ ደረጃ፣ ከሆነ ደረጃ ወደ ሆነ ደረጃ ያድጋል። አውታር በጣም ትልቅ ሀሳብ ይዞ መጥቷል ማለት ነው። ግን ሲጀምር የሆነ መሬት ላይ ነው የጀመረው። አንደኛው ደረጃ ላይ ነው ያለ ነው ማለት ነው። ዞሮ ዞሮ ይሄ ወደፊት የሚያድግ ነገር ነው። ግን ህዝቡ ማወቅ ያለበት እያንዳንዱን ባለሙያ የሚጠቅም ነው ማለት ነው። እያንዳንዱ ከ user ም angle ካየኸው የሚፈልጉትን ሙዚቃ፣ የሚወዱትን አርቲስት በጣም በተመጣጣኝ ዋጋ የሚገዙበትን አማራጭ ነው ይዞላቸው የመጣው ማለት ነው። ስለዚህ ይሄ ኢትዮጵያዊ ነገር ነው፣ ሁላችንም ማበረታታት አለብን ብለን እናምናለን። ከ2 እስከ 3 ዓመት በኋላ ሌላ ቦታ ይደርሳል ብለን እናምናለን እና ሁሉም ሰው ከጎናችን እንዲቆም እጋብዛለሁ። Yeah man, thank you, thank you።
እንግዲህ በማመስገን የምንፈልገው አንደኛ ኢትዮ ቴሌኮምን ነው። ይሄ ነገር እውን እንዲሆን ከጎናችን አብሮ ሰርቷል በብዙ መልኩ። ሁለተኛ የእኛ ጓደኞች ሙዚቀኞቹ፣ የሙያ አጋሮቻችን ጉዳዩ ጉዳያችን ነው ብለው አብረውን ታግለዋል። በብዙ መልኩ አብረውን ደክመዋል እና እውነት እግዚአብሔር ይስጣቸው። ጉዳቱ የሁላችንም ነው፣ ግን ትልቅ ነገር አድርገዋል። ሌላው ቤተሰቦቻችን ናቸው፣ አብረውን መከራ ከፍለዋል እና በዚህ ውስጥ እንግዲህ በስተመጨረሻ ቴሌኮም የመንግስት ነው። መንግስት እናመሰግናለን። ይህንን ነገር እድል ስለሞከረ፣ እድል ሰጥቶ ሊሳካ ይችላል ብሎ ስለሞከረና ስላመነበት እናመሰግነዋለን። በተረፈ እንግዲህ አድናቂዎቻችን አዳዲስ ሙዚቃ ይጠብቁ ከዚህ በኋላ።